ቲዩብ ሚዲያ በጥር ቀን 28 2011 ዓ.ም በዕለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ዲቦራ ታደሰ ነኝ። የጥረት ኮርፖሬት የቀድሞ ዋና ስራ አስኪያጅን ጨምሮ በአምስት ተጠርጣሪዎች ላይ የ14 ቀናት የምርመራ ጊዜ ተፈቀደ። የባህር ዳርና አካባቢው ከፍተኛ ፍርድ ቤት የጥረት ኮርፖሬት የቀድሞ ምክትል ዋና ስራ አስኪያጅን ጨምሮ አምስት ተጠርጣሪዎች ላይ የ14 ቀናት ምርመራ ጊዜ ፈቀደ። የጥረት ኮርፖሬት ምክትል ዋና ስራ አስኪያጅ አቶ ምትኩ በየነ ከበየዳ ሰስቴኔብል ኬሚካልስና ባህር ዳር ሞተርስ ጋር በተያያዘ በተጠረጠሩበት የሙስና ወንጀል ትናንት ፍርድ ቤት ቀርበዋል። አቶ ምትኩ የድርጅቱን ፋይናንስ የማንቀሳቀስ ስልጣናቸውን ተጠቅመው ለበየዳ ሰስቴኔብል ኬሚካልስ 1.4 ሚሊዮን ብር ብድር መስጠታቸውን የክልሉ የጸረ ሙስና ኮሚሽን መርማሪ ለችሎቱ አስረድቷል። ከዚህ ባለፈም ያለምንም ዋስትና 564 ሺህ ብር ለጥረት ኮርፖሬት የበየዳ ሰስቴኔብል ኬሚካልስ የሽርክና መስራች ባለቤት መክፈላቸውንና ከጥረት ዋና ስራ አስፈጻሚ አቶ ታደሰ ካሳ ጋር በመሆን በቁጥጥር ስር እስከዋሉበት ጊዜ ድረስ ለበየዳ ኬሚካልስ ሰስቴኔብል እና ለባህር ዳር ሞተርስ የድርጅቱ ሕግና ደንብ ከሚፈቅደው ውጪ 4.6 ሚሊዮን ብር ብድር መስጠታቸውንም መርማሪው ለችሎቱ አስረድተዋል። መርማሪ ችሎቱን ቀሪ ስራዎቹን ለመስራት 14 ቀናት ተጨማሪ ጊዜ ይሰጠኝ ሲልም ጠይቋል። ተጠርጣሪው በበኩላቸው ኃላፊነታቸው ነባር ኩባንያዎችን መምራት እንጂ ባህር ዳር ሞተርስንና በየዳ ሰስቴኔብል ኬሚካልስን መምራት ድርሻቸው አለመሆኑን አስረድተዋል። ተሰጠ ከተባለው የብድር ጉዳይ ጋርም በተያያዘ 200 ሺህ ብር ብቻ በፊርማቸው መውጣቱን ጠቅሰው ከላይ የተጠየቁበት የብድር አሰጣጥ በሌሎች የተቋሙ አመራሮች የተፈጸመ መሆኑንም አብራርተዋል። የተጠረጠርኩበት የሙስና ተግባር አዋጁ ከመውጣቱ በፊት ስለሆነ ልጠየቅ አይገባም ሲሉ መከራከሪያቸውን አቅርበዋል። በዚህም የክልሉ ጸረ ሙስና ወንጀል መርማሪ የጠየቀውን የ14 ቀናት የምርመራ ጊዜ ተቃውመዋል። በተጨማሪም ከ8 ወራት በፊት ለሕክምና ወደ ውጭ ሀገር መሄዳቸውን፣ ካሳለፍነው ጥቅምት ወር ጀምሮ ያለምንም ደሞዝ መቆየታቸውን በመጥቀስና ምደባ እንዳልተሰራላቸው በመግለጽ መቃወሚያቸውን አቅርበዋል። አሁን ላይ ምንም ገቢ እንደሌላቸው እንዲሁም የሶስት ልጆች አባት መሆናቸውንና የትም እንደማይንቀሳቀሱ በመጥቀስ ቤተሰባቸውን አማክረው ጠበቃ ለማቆም የዋስትና መብት ይሰጣቸው ዘንድ ችሎቱን ጠይቀዋል። መርማሪ በበኩሉ የጸረ ሙስና አዋጁ በ2007 ዓ.ም ቢወጣም ግለሰቡ የተጠረጠሩበት ጉዳይ በቁጥጥር ስር እስከዋሉበት ድረስ ያለውን ጊዜ የሚያካትት በመሆኑ የመመርመር ስልጣን እንዳለው በመጥቀስ መከራከሪያውን አቅርቧል። አዳዲስ ኩባንያዎችን በተመለከተ ያነሱት ተቃውሞም አቶ ምትኩ በየነ የተቋሙ የፋይናንስና ምክትል ዋና ስራ አስኪያጅ ስለነበሩ ጉዳዩን እንደሚመለከታቸው ጠቅሷል። የግራ ቀኙን ያዳመጠው ፍርድ ቤቱ ግለሰቡ የተጠረጠሩበት የሙስና ወንጀል ከፍተኛና የዋስትና መብት የሚከለክል እንዲሁም የተጠረጠሩበት ጉዳይ በቁጥጥር ስር እስከዋሉበት ድረስ ያለውን ያካትታል በማለት መርማሪው የጠየቀውን የ14 ቀን ጊዜ በመፍቀድ ለየካቲት 11 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል። በተመሳሳይ መልኩ የፓልማ አክሲዮን ማህበር መስራች የሆኑት ወይዘሮ ኢየሩሳሌም ብርሃነ፣ ቤተልሔም ብርሃነና አይናለም ኃይለልዑል ከጥረት ኮርፖሬት ከፍተኛ አመራሮች ጋር በመመሳጠር በኢትዮጵያ ንግድ ባንክ ከነበረው የድርጅቱ 30 ሚሊዮን ብር ውስጥ 16 ሚሊዮኑን በማውጣት ያለ አግባብ በመጠቀም ተጠርጥረው ፍርድ ቤት ቀርበዋል። በተጨማሪም የባህር ዳር ሞተርስ መገጣጠሚያ ፋብሪካ ባለቤት አቶ ግርማቸው ዘውዱም ፍርድ ቤት ቀርበዋል። ከላይ በተጠቀሱት ተጠርጣሪዎች የምርመራ መዝገቦችን የተመለከተው ፍርድ ቤቱ ተጠርጣሪዎቹ ጉዳያቸውን ፍርድ ቤት ሆነው እንዲከታተሉ በመወሰን ለምርመራ ተጨማሪ 14 ቀናት በመፍቀድ ለየካቲት 11 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል ሲል ኤፍቢሲ ዘግቦታል።